ባዶ እግር መሄድ ለጤና የሚያስገኘው ጠቀሜታ። ከብዙ ዘመናት በፊት ጫማ የሚባለው የእግር ልባስ ከመሰራቱ በፊት ሰዎች እግራቸውን ባዶ ነበር የሚሄዱት። በአሁኑ ጊዜም ቢሆን በገጠራማ አካባቢ ያሉ ሰዎች ያለ ጫማ በባዶ እግር ሲጓዙ ይስተዋላል። ታዲያ በባዶ እግር መጓዝ ለጤናችን በርካታ ጠቀሜታዎች እንዳሉት ተመራማሪዎች ያስታወቁ ሲሆን ከነዚህም ውስጥ እግራችን የተስተካከለና ጤናማ የመንካት ስሜት እንዲሁም ከተፈጥሮ ጋር ቀጥታ ግንኙነት እንዲኖረው ያደርጋል። በቀን ውስጥ ቢያንስ ለ5 ደቂቃ ያህል በባዶ እግር መሄድ ወይም በመንቀሳቀስም ሰውነታችንን ተገቢውን ኃይል እንዲያገኝ እንደሚረዳንም ተመራማሪዎች ተናግረዋል። በተጨማሪም በባዶ እግር መንቀሳቀስ ጥሩ ስሜት እንዲሰማን እንደሚያደርግም ተመራማሪዎቹ አስታውቀዋል። በባዶ እግራችን በምንራመድበት ጊዜም የተስተካከለ የደም ዝውውር እንዲኖረን የሚያደርግ ሲሆን በዚህ ጊዜም ከደም ዝውውሩ ጋር ሰውነታችን በቂ ኃይል በማግኘት የሰውነታችን ክፍሎች እንዲነቃቁ ያደርጋል። በቀን ውስጥ ቢያንስ ለ5 ደቂቃ ያህል በባዶ እግራችን መጓዝ ለልብ ህመም እንዳንጋለጥ የሚረዳን መሆኑ የተነገረ ሲሆን በተጨማሪም የምግብ መፈጨትን ለማስተካከል፣ የጭንቀት ስሜትን ለማስወገድና የሰውነታችንን አቅም ማጣት ለመከላከል ይረዳናል። በባዶ እግር ለመሄድ ጊዜ የማናገኝ ከሆነ ወይም የማንችል ከሆነ ደግሞ እግራችንንና እጃችንን ጠዋትና ማታ በደንብ መታሸት ወይም ማሳጅ መደረግ ይመከራል። በዚህ መንገድ በመጠቀምም እግራችን ባዶ በመሄድ የሚያገኘውን የጤና ጠቀሜታዎች ማግኘት ይቻላል።